ጤና ይስጥልኝ የቤንጃ ቲዩብ ቤተሰቦችና ተከታታዮቻችን፣ እነሆ እስከ ዛሬ ድረስ ከክፍል 1 ጀምረን የብርቅርቅታን መጽሐፍ ስንተርክላችሁ ቆይተናል። ዛሬ ደግሞ የመጨረሻውንና 25ኛውን ክፍል ይዘንላችሁ እንቀርባለን። ከመጀመሪያው ጀምሮ እስካሁን ድረስ ስትከታተሉን ስለቆያችሁ ከልብ እያመሰገንን የመጨረሻውንና 25ኛውን ክፍል አሁን ይዘንላችሁ እንቀርባለን። መልካም የማድመጥ ጊዜ እንዲሆንላችሁ ከልብ እንመኛለን። ሰላም። ብርቅርቅታ ድርሰት ከዳንኤል አስቴል፣ ትርጉም በአብይ ደምሴ፣ ክፍል 25 እነሆ።
በማግስቱ ከበረንዳ ተቀምጠው ለረጅም ሰዓት ሲያወሩ ቆዩ። ለወደፊቱ መቼና የት እንደሚገናኙ፣ በስንት ቀንና ደብዳቤ እንደሚለዋወጡና ስልክ እንደሚደዋወሉ ተወያይተው እንደጨረሱ የሄላሪና የአሌክሳንድራ መሄጃ ጊዜ ቀረበ። ሜጋንን ሁለቱም እህቶቿ ተራ በተራ አንገቷን አቅፈው እያለቀሱ ከሳሟት በኋላ ወደ መኪናቸው ገቡ። እርሷም መኪናውን ከዓይኗ እስኪሰወር ድረስ እጇን ስታውለበልብ ቆይታ አንገቷን እንዳቀረቀረች ወደ ቤት ተመለሰች። እርግጥ እህቶቿን ከጥቂት ቀናት በኋላ ኒውዮርክ ውስጥ ታገኛቸዋለች። ያም ሆኖ ግን የትንሿ የሚጋን ልብ ከእህቶቿ ጋር አብሮ ተጓዘ። በዚያን ጊዜ ሚስተር ፓተርሰን በከባድ እንቅልፍ ላይ ነው። ሚጋንም የማደንዘዣ መርፌ የወጋችው ሄላሪና አሌክሳንድራ ከተሰናበቱት በኋላ ነበር። አንድ አይኑን ብቻ ገርበብ አድርጎ ከፈተና እህትማማቾቹን በእይታ ለመሰናበት ከአንዷ ወደ ሌላው አንገዋለለ። ፈገግ ለማለትም ሞከረ። ሄላሪ ለረጅም ጊዜ አቀርቅራ ስታየው ቆየችና የሚተናነቃትን እንባ በመቆጣጠር ከእህቷ ቀድማ ከቤት በመውጣት ወደ መኪናው ሄደች። አሌክሳንድራም ወዲያውኑ ተከትላት ከመኪናው ገብታ ካጠገቧ ተቀመጠች። በጉዞም ላይ እንዳሉ
ውሎ የሚያድር ይመስልሻል?
ስትል አሌክሳንድራ ሄላሪን ጠየቀቻት።
ማን ያውቃል፣ ግን እንደዚህ ከሚሰቃይ ቶሎ ቢገላገል የሚሻል ይመስለኛል
አለች ሄላሪ። በፓተርሰን ላይ ያላት ያ ሁሉ ጎሜ ከመቅጽበት ተወግዷል ባይባልም በሁኔታው አዝናለታለች። በባዶም ቤት ብቻውን ከሚሆን ሚጋን ልታስታምመው በመቅረቷም ውሳኔዋን በሆዷ ደግፈዋለች። ኒውዮርክ የደረሱት ከራት ሰዓት በፊት ነበር። መኪናዋም ከአሌክሳንድራ ሆቴል ፊት ለፊት እንደቆመ ሄላሪ እህቷን በውጭ ተሰናብታት ወደ መኖሪያ ቤቷ በሄደች ፍላጎቷ ነበር። የሰጠችውን ምክንያት የአለባበሷን መጎሳቆል ይሁን እንጂ ሄላሪ ግን የፈራችው ሌላ ነገር ነው። የአሌክሳንድራ ልጆች አክስታቸው መሆኔን ሲያውቁ ያልወደዱኝስ እንደሆነ የሚል ስነ ልቦናዊ ጥርጣሬ አደረባት። ማለትም በአባታቸው በኩል የመሳፍንት ዘሮች በመሆናቸው ሊንቁኝ ይችላሉ ስትል ፍርሃት ገብቷታል። አሌክሳንድራ ግን የሄላሪን እጅ ጎትታ ካወረደቻት በኋላ እንደ ተያያዙ ወደ ተከራየችው ልዩ የሆቴል ክፍል አመሩ። በሩንም ከፈት ከማድረጓ አክሲል ከመቀመጫዋ ተነስታ በመወርወር ከእናቷ አንገት ላይ ተጠመጠመች። ሄላሪም ባየችው ክው ብላ ደንግጣ ቆመች። እምባዋ ተለል ብሎ ፈሰሰ። አሌክሳንድራ የልጇን ጸጉር እያሻሸች ወደ ሄላሪ አዞረቻትና
ማንም መሰለሽ ዛሬ ይዤልሽ የመጣሁት የኔ ፍቅር፣ ይህቺ የምታያት ሴት ማን ትመስልሻለች?
አለቻት። በዚያን ጊዜ አክሲል በአረንጓዴ አይኖቿ ያቺን ረጅም ጥቁር ጸጉር ያላትና ቁመና መልካም ሴት ስታያት ቆይታ
ማናት እርሷ?
አለች።
እህቴ ናት
ብላ አሌክሳንድራም ታለቅስ ጀመረ። ልጇንም ከተጠመጠመችበት አንገቷ ላይ አውርዳ በአንድ እጇ የሄላሪን እጅ ያዘችና
ከተለያየን ብዙ ጊዜ ሆኖን ነበር። ዛሬ ግን ተገናኘንና እናንተን ላሳያችሁ አመጣኋት። ሌላም ሜጋን የምትባል ትንሽ እህት አለች። እርሷም ሰሞኑን ትመጣለች። ይህችም አክስትሽ ሄላሪ ናት
ስትላት አክሲል መጀመሪያ እንደማመንታት አለች። ሄላሪ እጆቿን እንደዘረጋችላት ስታይ ግን ሮጣ ከእቅፏ ገባች። ሄላሪም ከአንገቷ ስር አቅፋ
አክሲ የምወዳት የእህቴ ልጅ
ስትል የደስታ እንባ ፈሰሰች። ቀጥላ መጥታ የሳመቻት ማሪ ነበረች። ማሪ ትንሽም ቢሆን ነፍስ በማወቋ ለአክስቷ ተገቢውን ክብር በመስጠት ነበር የተዋወቀቻት። ከሄላሪ የምትመሳሰልበት በመልክና በቁመኗ ብቻ ሳይሆን በጸባይም ጭምር ነበር። ከአሌክሳንድራም ይልቅ ከሄላሪ ማዕፀን የወጣችው ማለቱ ይቀላል። ለአክስቷ ፍቅሯን የገለጸችበት መንገድ ቢኖር እጇን እንደያዘች ከጎኗ ባለመለየቷ ነው። ከማርጋሬት ጋር ሁሉ ሲተዋወቁ ማሪና ሄላሪ እጅ ለእጅ እንደተያያዙ ነው። ማርጋሬትም በበኩሏ ሄላሪን ያየቻት በአሌክሳንድራ አይን እንደ እናት ነበር። አቅፋ ከሳመቻት በኋላ
ደህና ነሽ ሄላሪ? እህትማማቾቹ ለመገናኘት በመብቃታችሁ ምን ያህል ደስታ የተሰማኝ ይመስልሻል?
ስትል ከልብ የመነጨውን ስሜቷን እንባዋን በማፍሰስ ጭምር አሳየች። ከዚያም ከሶፋው ላይ አረፍ እንዳሉ ትንሿ አክሲል ከእናቷ ጭን ላይ፣ ማሪ ደግሞ ከሄላሪ ጎን ተቀመጡ።
ለምንድን ነው እስከ ዛሬ አክስታችንን ሳታሳይን የቆየሽው?
ስትል ጥያቄ ያቀረበችው ግዴለሿ አክሲል ነበረች።
እዩ አክሲል፣ እንደናንተ ትንንሽ ልጆች በነበረን ወቅት ብዙ የሚያሳዝን ነገር ደርሶብን ነበር። በመሆኑም እህትማማቾቹ ለመለያየት በቃን። በተለይም ሂላሪ እንደኔ እድለኛ ባለመሆኗ የስቃይ ዓመታትን አሳልፋለች። ያ ሁሉ ሆኖ ዛሬ ለመገናኘት በቃን
ስትል አሌክሳንድራ መለሰችላት።
አይ
ስትል ከንፈሯን በመምጠጥ ጸጸቷን ማሪ ስትገልጽ፣ አክሲል ግን የልጅ ነገር ነውና ወዲያውኑ ወደ ሌላ ነጥብ ዘላ
መቼም እማዬ ትናንትና እንዴት ደስ ብሎን ዋልን መሰለሽ። አያታችን ያላስጎበኘችን ቦታ የለም። በመጨረሻም ላይ ሲኒማ ይዛን ገብታ ማታ ላይ ነው ወደ ሆቴላችን የተመለስነው
ስትል የመሰላትን ትልቅ ዜና በሰረች። አዋቂዎቹ ይሳሳቁበት እንጂ ታላቅ እህቷ ማሪ ግን በወሬኛነቷ ታዝባት በአይኗ የቁጣ መልእክት አስተላልፋላት ነበር። እራት ከተበላና ለማወራረጃም ሻምፓኝ ቀርቦ በመጨዋወት ላይ እንዳሉ የሕፃናቱ የመኝታ ጊዜ በመድረሱ አሌክሳንድራ ልታስተኛቸው ሄደች። ሄላሪም በዚህ አጋጣሚ ማርጋሬትን ብቻዋን በማግኘቷ ገብቷት ስለነበረው ስጋት አነሳችባት።
በጣም እንደምትወድሽ ደጋግማ ነው የነገረችኝ። ስለ ኮምት ዲቦርም አንስታ ብዙ አጫውታኛለች። እንደ ወላጆቿ የምትቆጥረው እናንተን ብቻ ለመሆኑ ጥርጣሬ አይግባሽ
ስትል ሄላሪ አረጋጋቻት። ማርጋሬት የሄላሪን እጅ በፍቅር ጭብጥ አድርጋ ያዘችና
ስለ ባሏ ስለ ሄነሪ ያነሳችብሽ ነገር ነበር
ስትል ጠየቀቻት። ሄላሪ ራሷን ጎንበስ በማድረግ
አዎ
አለቻት።
ይኸውልሽ ከመጣን ጀምሮ አንድ ጊዜ እንኳን ስልክ አልደወለም። ቢያንስ ቢያንስ ልጆቹን ማነጋገር ነበረበት እና ጨክኖ ለመቁረጡ ይህ ብቻ አሳማኝ ማስረጃ ሆኖ ነው ያገኘሁት። አሌክሳንድራን አትንገሪው ስል መክሬያት ነበር፣ ግን እምቢ አለችኝ
አለች ማርጋሬት።
እዚህስ ላይ ደግ አደረገች
ስትል ሄላሪ መለሰች። ቀጠለችናም
እንደኔ አሌክሳንድራ የተሸፋፈነ ኑሮ ትኑር አልልም። መወደድ ያለባት በራስነቷ እንጂ በወላጆቿ ማንነት መሆን የለበትም። ስለዚህ ሐቁን ተረድቶ ራሱን ማስተካከል ይኖርበታል ነው የምለው
ስትል አስተያየቷን ሰጠች። ማርጋሬት የቅሬታ ፈገግታ በማሳየት
አይ ሄላሪ፣ ሄነሪን ብታውቂ ኖሮ እንዲህ ባላለሽም ነበር
አለቻት። ያን ጊዜ አሌክሳንድራ በመመለሷ የተጀመረው ውይይት ሳያልቅ ተቋረጠ። አሌክሳንድራ ሕፃናቱን እንዲተኙ ብታደርጋቸውም ከአክስታቸው ጋር ሲጫወቱ ለማምሸት ፍላጎት ነበራቸው።
ነገ ከስብሰባ እንደወጣሽ እንደምትመጪ ነግሬ ነው ልጆቹን አባብዬ ያስተኛዋቸው
አለቻት አሌክሳንድራ ሄላሪን።
በቀጥታ እንጂ ከዛ በኋላ ቀኑን ሙሉ አብረን ነው የምንውለው። እንዲያውም ከሰዓት በኋላ ቢሮዬን አንድ በአንድ ላስጎበኛቸው ነው እቅዴ
ስትል ሄላሪ መለሰችላት። ሄላሪ ካሁኑ አክስት በመሆኗ ውስጥ ውስጡን የተሰማት ኩራት ሌላ ነበረ። ከዚያም በማግስቱ ስለሚጎበኟቸው ሌሎች ተጨማሪ ስፍራዎች ከተነጋገሩ በኋላ ሄላሪ ልትሰናበታቸው ተነሳች። ከእህቷም ከማርጋሬትም ጋር ተቃቅፈው በመሳሳም ተለያዩ።
ደስ ያለሽ ይመስለኛል አክሲ፣ ትክክል አይደለሁም?
ስትል ጠየቀቻት።
በጣም ነው ደስ ያለኝ እማማ። ሁለቱንም እህቶቼን ለማግኘት በመብቃቴ በጣም እድለኛ ነኝ። ከገመትኩት በላይ ነው ደስታ የተሰማኝ
አለችና ማርጋሬትን አቅፋ።
በዚህም ደስታዬ ወቅት ከኔ ባለመለየትሽ ደስታዬን እጥፍ እጥፍ ያደርገዋል
አለች አሌክሳንድራ። ከዚያም ከማርጋሬት መኝታ ክፍል ገብተው ባለፉት 2 ቀናት ከእህቶቿ ጋር ስላሳለፈችው ሕይወት አንድ በአንድ ስታጫውታት ቆየች። በማግስቱ ሄላሪ ምሳ የበላችው ከአሌክሳንድራና ከሕፃናቱ ጋር ነበር። ማርጋሬት የሆነ ምክንያት ፈጥራ ተለይታቸዋለች። ይኸውም ናፍቆታቸውን እንደልባቸው እንዲወጡ በማሰቧ ነበር። ሄላሪ አሌክሳንድራንና ሕፃናቱን የምትመራውን የዜና አገልግሎት ድርጅት ቢሮዎች አንድ በአንድ አዘዋውራ አስጎበኘቻቸው። ከዚያም በከተማው የሚገኙትን የተለያዩ መናፈሻ ስፍራዎች፣ ዝነኛ የቲያትር ቤቶች፣ የንግድ ድርጅቶችና ወዘተ ስታሳያቸው ቆየች። ለሕፃናቱ የተለያዩ አሻንጉሊቶች ስትገዛ፣ ለእህቷ ደግሞ መታሰቢያ የሚሆን በሉል የተሰራ የአንገት ጌጥ አበረከተችላት። በመጨረሻም ላይ ያሳየቻቸው ይኖሩበት የነበረውን የድሮ መኖሪያ ቤታቸውን ነበረ። ሄላሪና አሌክሳንድራም ወላጆቻቸውን አስታውሰው አንገት ለአንገት ተቃቅፈው ሲያለቅሱ ምክንያቱ ያልገባቸው ሕፃናት ልጆቻቸውም ሆኑ አላፊ አግዳሚውን መንገደኛ እንደ ጉድ ያዩዋቸው ነበረ። ለአሌክሳንድራም ሆነ ለሄላሪ የውቧ እናታቸው የሶላንጅ ትዝታ፣ የዝነኛው አባታቸው የዋከር ሰቀቀን ያንን መኖሪያ ቤት ሲያዩ ሳይታወቅ ተቀስቅሶባቸው ለተመልካች እንቆቅልሽ የሆነውን ለቅሷቸውን የገቱት።
እረ ሰው ይታዘባችኋል
ብላ ትልቋ ሕፃን ማሪ በነገር ስትገጫቸው ነበረ። ሄላሪ፣ ማሪ፣ አሌክሳንድራና አክሲል እጅ ለእጅ እንደተያያዙ መንገዱን አቋርጠው ወደ ፒዮር ሆቴል አመሩ። ራት አብረው በልተው ሲጨዋወቱ ካመሹ በኋላ ሄላሪ ወደ መኖሪያ ቤቷ ለመመለስ ተነሳች። በበነጋታውም ስራ ቢበዛባት እንኳን ለምሳ ሰዓት እንደማትቀር ከእህቷ ጋር ተቀጣጥረው ተለያዩ። ገና ከመኖሪያ ቤቷ ሳሎን ከመግባቷ የስልክ ድምፅ አንቃጨለ። ስልክ ደዋዩም ጆን ቻፕማን ነበረ። ሜጋን ከሰዓት በኋላ ባለው ጊዜ ውስጥ ሁሉ እህቶቿን በስልክ ለማግኘት ሳይሳካላት ይቀራል። በዚያን ጊዜም ነው ጆን ቻክማን ማነጋገሩን እንደ አማራጭ የተጠቀመችበት። የሚስተር ፓተርሰን የቀብር ስነ ስርዓት ከ2 ቀናት በኋላ በኮንቲኒክት እንደሚፈጸም ነግረዋለች። የምትሄጂ ከሆነ በእኔ መኪና አብረን እንድንሄድ ላሳስብሽ ነበረ አላት ቻክማን። ሄላሪ ጥቂት እንዲታገሳት ጠይቃው ከ2 ቀናት በኋላ ስላላት ቀጠሮ ማስታወሻ ደብተሯን አገላብጣ አየች። የማያንቀሳቅስ ከባድ ጉዳይ ይጠብቃት ስለነበረ ምክንያቶቹን ጭምር በመግለጽ ለመሄድ እንደማትችል አስታውቀው፣
አሌክሳንድራ ግን በቀብሩ ላይ የማትገኝበት ምክንያት ስለማይኖራት ደውዬ ነግራትና አብራችሁ እንድትሄዱ አድርጋለሁ
አለችው። ችግርሽ ይገባኛል። ሰሞኑን ደግሞ ከማታምኚው ቢሮዎች ተለይተሽ ነው የከረምሽው። ለመሆኑ አሌክሳንድራ እንዴት ናት? ልጆቹስ? አላት።
ሁሉም ደህና ናቸው። ገና አሁን ነው ከነሱ ተለይቼ ወደ ቤቴ የተመለስኩት። ቀኑን ሙሉ አብረን ነው የዋልነው።
ደስ የሚል ጊዜ አሳልፈሻላ?
በጣም እንጂ ጆን፣ በህይወቴ ለመጀመሪያ ጊዜ ደስታ የተሰማኝ እህቶቼን ካገኘሁበት ቀን ጀምሮ ነው። በዚህም አጋጣሚ ስለ ዋልክልን ውለታ በድጋሚ አመሰግንሃለሁ።
በደረቁ ምስጋና የለም እመቤት። አንቺ ባትጋብዥኝም ከኮኔክቲክት እንደተመለስኩ ቢያንስ ራት አብረን መብላት ይኖርብናል አለና ሳቅ ካለ በኋላ የቱን ያህል መሰለሽ የናፈቅኩሽ ሄሊ አላት በዚያ በገርማማ ድምፁ። ሄላሪ ልትቆጣጠረው የማትችለው ስሜት ሰውነቷን ወረራት። ሰሞኑን በፈንጠዝያ በከረመው የሄላሪ ልብ ውስጥ የቻፕማን ፍቅር ሰተት ብሎ ገብቶበታል። አንድም ጊዜ ቢሆን ስለ አንቺ ከማሰብ አላቋረጥኩም አለ ቻፕማን ቀጠል በማድረግ። ፊት ለፊት ደፍሮ የማይናገራትን ቃላት ሁሉ አሁን በስልክ ውስጥ አፈሰሳቸው።
ለምን?
አለችው ሄላሪ የልቧ ምት ትርታ እየጨመረ። በተለያዩ ምክንያቶች የተነሳ እንደ አካሌ ቁራጭ አድርጌ ነው የምቆጥርሽ። ንክና አትበይኝ እንጂ።
በመጠኑ
ስትል አቋርጠው ሳቀችና
ግን ያንተ ንክነት የሚያስጠላ አይደለም። ለስራ ካለ ፍቅር የተነሳ የጎሻሸመህ ይመስለኛል
አለችው። አዎ፣ ለመጀመሪያ ጊዜ እንደዛ ሲያደርገኝ ነው። እና ሄሊ፣ መቼ ነው ለራት የምንወጣው? የፊታችን ሐሙስ ብንገናኝ ምን ይመስልሻል?
ይሁን
አለች ሄላሪ የሴት ወጉ እንዳይቀርባት በመግደርደር። እንደ እውነቱ ከሆነ ግን ምንም አይነት ቀጠሮ ቢኖራት እንኳን ለቻክማን ስትል ወዲያው እንደምትሰርዘው ይታወቅ ነበረ።
ቢሮዬን ታውቀው የለም
አለችና አሁንም ሳቀችበት። 12 ሰዓት ከሩብ ከበራፉ ላይ ጠብቅሻለሁ። ከዚያ ንቅንቅ እንደማልል እንድታውቂው አለ ብዙ እንዳታስጠብቀው በመስጋት።
ግድ የለም አታስብ፣ ብቻ በደህና ተመለስ
ብላው ተሳሳቁ። ቻክማን የሚስተር ፓተርሰንን ውርስ ጉዳይ ባይኖርበትና ውርሱም የነ ሄላሪን የሚመለከት ባይሆን ኖሮ ወደ ኮኔክቲክት ባልሄደም ነበረ። የሚስተር ፓተርሰን የቀብር ስነ ስርዓት እንደተፈጸመ ቻፕማን፣ አሌክሳንድራና ሚጋን አብረው ወደ ኒውዮርክ ተመለሱ። ሶስቱም እህትማማቾችና ቻክማን በተገኙበት ለመጨረሻ ጊዜ በአንድነት ራት ሲበሉ አመሹ። ሚጋን በሚስተር ፓተርሰን ህመም የተነሳ ከተሰጣት ፈቃድ ውጪ በመዘግየቷ እኩለ ሌሊት ላይ ወደ ኬንታኪ በአውሮፕላን መብረር ነበረባት። ከማርጋሬትና አሌክሳንድራ ልጆች ጋር ብዙም የመጫወት ዕድል አይግጠማት እንጂ ተዋውቃቸዋለች። ፓተርሰን በኑዛዜው ስለተወላቸው መኖሪያ ቤትና ሌሎች ንብረቶች አንስተው መጫወታቸው አልቀረም። ዘላቂ ከሆነ የመፍትሄ ሐሳብ ላይ እስቲደርሱ ማናቸውም በውርስ ያገኙትን ንብረት ቻክማን በኃላፊነት እንዲያስተዳድርላቸው ማድረጉን መረጡ። የሚቀጥለውም የክረምት ጊዜ ሶስቱ እህትማማቾች በኮንቲኒክቱ ቤታቸው ለማሳለፍ ተስማሙ።
እንደውም እኮ በየዓመቱ በክረምት ወራት የማንገናኝበት ምክንያት አይኖርም። ስለዚህ ይህንን ቋሚ ልምድ ልናደርገው ይገባል
ስትል ሐሳቡን ያመነጨችው አሌክሳንድራ ነበረች። ሁለቱም እህቶቿ ስምምነታቸውን በፈገግታ ገለጹላት እንጂ በዚህ እቅድ ላይ ቅንጣትም ያህል ቅሬታ አልነበራቸውም።
እኔ ግን የኬንታኪን ባህላዊ የሙዚቃ መሳሪያ ይዤ ብመጣ ቅር አይላችሁም አይደለ?
አለች ሚጋን እህቶቿን።
ደስ ያለሽን ነገር ሁሉ ለማምጣት ትችያለሽ
አለቻትና ሄላሪ ወደ ቻክማን አየት አደረገች። የሙዚቃ መሳሪያ ብቻ ሳይሆን ምናልባትም የምታፈቅረው ጎልማሳ ቢኖር ይዛ ለመምጣት መቻሏን ሄላሪ መጠቆሟ ነበር። ሚጋን የምትሄድበት ጊዜ በመቃረቡ አውሮፕላን ማረፊያ ድረስ አብረዋት ሄዱ። ሚጋን ሄላሪን በቅርቡ እንደምታገኛት ስለምታውቅ ረዘም ላለ ጊዜ አቅፋ ስትስማትና ፍቅሯንም ስትገልጽላት የቆየችው ለአሌክሳንድራ ነበረ። ሚጋንን እህቶቿ በእንባ ከሸኟት በኋላ ወደ ከተማው ተመለሱ። ሁሉም ተዳክመው ስለነበር እንቅልፍ አምሯቸዋል። በቻክማን የምትነዳው መኪና በቅድሚያ የምታልፈው በአሌክሳንድራ ሆቴል በኩል ስለነበረ እርሷን አውርደው ወደ ሄላሪ መኖሪያ ቤት አመሩ። አሌክሳንድራም ከሆቴሉ ውስጥ እንደገባች ቀጥታ ወደ መኝታ ክፍሏ ሄደች። የማርጋሬትና የሕፃናቱ የመኝታ ክፍሎች መብራቶች ጠፍተዋል። የእርሷ ግን ይበራ ነበረ።
ማን ሊያበራው ይችላል?
ስትል ግራ እንደ መጋባት ብሏት ከበራፉ አጠገብ ቆማ አመነታች። ልትከፍተው ስትሞክር ደግሞ ከውስጥ ተቆልፏል። ወዲያውኑም የጫማ ኮቴ ሰማች። በራፉን በከፈተላት ባሏ ላይ አይኖቿን እንደተሰኩ ቀሩ። ከፓሪስ የደረሰው ከጥቂት ሰዓታት በፊት ነበር። ማርጋሬትም እራት ከጋበዘችውና ከአንገት በላይ ስታዋራው ከቆየች በኋላ ከአሌክሳንድራ መኝታ ክፍል አስገብታው ተኝታለች። የሄነሪ ቆፍጣናነት አሁንም ያው እንደ ቀድሞ ነው። የመጣበት ምክንያት ግልጽ ያልሆነላት አሌክሳንድራ በድንጋጤ ክች ብላ ስታየው ብትቆይም እርሱ ግን ስላልታሰበው ጉብኝቱ አንዳችም ማብራሪያ የሚሰጥ አይነት አልነበረም።
ሄነሪ
አለች አሌክሳንድራ የሚታያት ምትሃት እንጂ እውነተኛ ባሏ መሆኑን በመጠራጠር። ምን ነው ሌላ የምትጠብቂው ሰው ነበር ማለት ነው? አላት። እርግጥ የአሁኑ አነጋገሩ በውንጀላ መልክ ሳይሆን ፈገግታም ታክሎበት ነበር። ሌላ የምትጠብቂው ሰው እንደማይኖር ተስፋ አለኝ። ለመሆኑ ልጆቻችንስ ደህና ናቸው? አላት አሁንም ፍዛ የምትመለከተውን አሌክሳንድራን።
በጣም ደህና ናቸው። ሁላችንም ደስ ብሎን ነው የከረምነው።
እናትሽም የነገረችኝ ይህንኑ ነበር። ከፓሪስ እዚህ እንደደረስኩ ተቀብላ አስተናገደችኝ። ይህ የዳርዳርታ አነጋገር ለአሌክሳንድራ አልጣማትም። ለምን እንደመጣ ቁርጡን ማወቅ አለባት። ለጥል ወይንስ ለፍቅር? ምንስ ብሎ ሊያስፈራራት ይሆን? የሚገርመው ግን የድሮ ፍርሃቷ ሁሉ ዛሬ ገሸሽ ብሎላት ነበረ። የፈለገውን ነገር ቢያመጣ ጉዳዩ አልነበረም። ወደ አልጋው ተመልሶ ሲቀመጥ ሁሉ ከቆመችበት ንቅንቅ ሳትል በልበ ሙሉነት አየችው። ሄነሪ ከፊት ለፊቱ ከነበረው የሻምፓኝ ጠርሙስ ሁለት ብርጭቆች ሞላና አንዱን አንስቶ የሚያስፈልግሽ ከሆነ ሲል ሊሰጣት እጁን ዘረጋ። አሌክሳንድራ ግን ራሷን ጭምር በማወዛወዝ
አመሰግናለሁ፣ ለመጠጣት አልፈልግም። ይልቅስ ለምን እንደመጣ ብትነግረኝ
አለችው ጠጠር ባለ አነጋገር። አንቺን ለማየት ነዋ፣ ልጆቹንም አለ ራሱን የበወዘውንና ጸጥታ የነሳውን ነገር አፍረጥርጦ መናገሩ እየተሳነው። መወያየት ያለብን መስሎኝ ነበር ሲልም አይኖቹን በማስለምለም አከለበት።
ስልክ ልትደውልልኝ ትችል ነበር
ስትል አሌክሳንድራ የቀድሞ አስተያየቷን ባለመቀየር ተናገረች። ክፉ ነገር ከአፉ ወጥቶ ያስቀይመኛል የሚል ነው ስጋቷ ሁሉ። በስልክ ባነጋግርሽ ይሻል ነበር ማለት ነው አለና ሄነሪ በትካዜ አቀረቀረ። ያን ጊዜ አሌክሳንድራ ተጠግታ ልታቅፈው ልታጽናናው በልቧ ከጅላ ነበር። ሆዷ ግን ፈራባት። አትቅረቢኝ ብሎ ቢያመናጭቃትስ? ውይይትስ ያለው መወያያ ርዕስ የትዳራቸው መፍረስ ከሆነስ? አስቀድማ ቁርጡን ማወቅ አለባት
ለምን እንደመጣህ እኮ እስካሁን ግልጽ አላደረክልኝም
አለችው እንደገና ረገጥ ባለ አነጋገር። ከተቀመጠበት ተነስቶ ብርጭቆውን ካስቀመጠ በኋላ ረጋ ብሎ በመራመድ ተጠጋት። አንቺን ለማየት ነው አሌክሳንድራ የኔ ፍቅር። ምን ያህል እንደምወድሽ ማመኑ ያስቸግርሽ ይሆናል፣ ግን የማንም ልጅ ብትሆኚ የምወደው አንቺን ብቻ ነው አለና ጎንበስ ብሎ አዲሱን የፀጉር አሰራሯን እያየ ከአሁኑ እንደ አሜሪካዊ መሆንም እየሞካከርሽ ነው ብሎ ፈገግ አለ። የዛሬው አነጋገሩ መሆን አድራጎቱ የአሌክሳንድራን ፍቅር የሚያቀጣጥለው አለበለዚያም እስከናካቴው እንደሚያሻክረው ታውቆታልና ይጠነቀቅ ነበረ። ይኸው አሌክሳንድራ፣ መጀመሪያ ስለ ቤተሰቦችሽ ታሪክ ስትነግሪኝ በተለይ ስለ ወላጆችሽ በጣም ነበር የደነገጥኩት። እንደሚመስለኝ ከሆነ ያንን አይነቱን ዜና ለጊዜውም ቢሆን ማንኛውም ሰው ማስደንገጡ አይቀርም። ዛሬ ግን ኒውዮርክ ድረስ መምጣቴ ባለፈው ጥፋቴ መጸጸቴን ልገልጽልሽ ነው። ከእንግዲህ የአንቺነትሽ ብቻ እንጂ የማን ልጅ መሆንሽ ለእኔ ክብደት አይኖረውም። እንደ ድሮ በየምሽቱ እንግዶች እየጋበዝኩ አላስቸግርሽም። በየሆቴሉ በየቲያትር ቤቱ ያለ ፍላጎትሽ ካልተከተልሽኝ ስል አላስገድድሽም። እኔ አንቺን ማንነት አውቄ አሜን ብዬ በሰላም እንድትኖሪ የምመኘውን ያህል አንቺም የእኔን ማንነት በጸጋ እንድትቀበየው ለምንሻለሁ አላት፣ እምባው በአይኑ ግጥም እያለ።
አሌክሳንድራ በመገረም ዝም ብላ ታየው ነበር። ያ ከእንግዲህ ከልቡ አንቅሮ ተፍቶኛል ስትል ታስበው የነበረው ሰው አሁን ከፊት ለፊቷ ቆሞ የፍቅሩን ኑዛዜ እያፈሰሰላት ነው። በጥቂት ቀናት ውስጥ ወደ ሀገራችን መመለስ አለብን። እስከዛው ድረስ ግን ከአጠገብሽ አልለይም፣ የኔ ፍቅር፣ የኔ አሌክሳንድራ አለና ጎትቶ ከደረቱ ለጠፋት። በነገስታት ዝርያው ተመጻዳቂው ሄነሪ፣ ቆፍናናው ኮስታራው ሄነሪ አሌክሳንድራን ከደረቱ አቅፏት አለቀሰ። አሌክሳንድራ በፈገግታ የተወረረውን ባሏን አመሉን ሁሉ ችላ በደስታ ኖረዋል። ታቅፈው የነበረው ባሏ ነው። ወልደዋል፣ ከብደዋል። ከእንግዲህስ ከሄነሪ የተለየ ምን ሕይወት ሊኖራት? በራፉን ቀስ ብሎ ዘጋና እጇን ይዞ ወደ አልጋው ወሰዳት። ቆይቶም ክንዱን ተንተርሳ እንደተኛች ቀና ብሎ አያት። አሌክሳንድራም የሰላም እንቅልፍ አሸልቧት ነበረ። ግንባሯን በከንፈሩ ዳሰስ በማድረግ ሳማትና እርሱም ተኛ። ወደ ኒውዮርክ በመምጣቱ በጣም ደስ ያለው በዛ ጊዜ ነበረ። በኒውዮርክ ውስጥ ያሳለፉት የመጨረሻ ምሽት ድሎት ያልተጓደለውም ቢሆን በሌላ መልኩ ደግሞ ሐዘንና ትካዜ ማስከተሉ አልቀረም። እራት የበሉት በኮት ባስከ ሆቴል ሲሆን ሄነሪና አሌክሳንድራ ሕፃናቱንም ይዘዋቸው መጥተው ነበረ። ማርጋሬት ከሄነሪ ጋር ማምሸቱ ደስ ባይላትም በአሌክሳንድራ ጎትኳችነት ተገኝታለች። ሄላሪ ደግሞ ቀደም ሲል ከሌላ እንግዳ ጋር እንደምትመጣ ለእህቷ ገልጻላታለች። ስለ እንግዳው ማንነት ግን ሄላሪ አልነገረቻትም። አሌክሳንድራም ለማወቅ ብትፈልግም ደፍራ አልጠየቀቻትም። ከሄላሪ ጋር የመጣው ሰው ግን ጆን ቻፕማን መሆኑን ስታይ ግን አሌክሳንድራ ውስጥ ውስጡን ፈንጥዛ ነበር። ቻፕማንን ወደዋለች። አሁን ደግሞ የምታየው እንደ ታላቅ ወንድሟ ነበረ። መልከ መልካሙ ቻፕማን ለዚያ ላማረ ቁመናው የሚስማማ ጥቁር ሱፍ ለብሷል። ቁንኑ ሄነሪ እንኳን ያሳየው አክብሮት ለየት ያለ ነበረ። ረጋ ካለ አንደበቱ የሚሰነዘሩት ቃላት አእምሮ ብሩህነቱን ብቻ ሳይሆን ለመልካም አስተዳደጉ ምስክሮች ነበሩ። በዚያ ምሽት ሄላሪና ቻፕማን ይህ ጎደላቸው የማይባሉ ጥንድ ሆነው ነበር የታዩት። ግብዣው ሞቅ እያለ ነበረ። ሌላው ቀርቶ ሕፃናቱ እንኳን ሻምፓኝ እንዲጠጡ አባታቸው ፈቅዶላቸዋል። በዚህ ሁኔታ እስከ ሌሊቱ አጋማሽ ድረስ ሲጫወቱ አምሽተው ተለያዩ። ሄላሪም ወደ ቀድሞ የብቸኝነት ዓለሟ አልተመለሰችም። ዛሬም ሌሊቱን ያሳለፈችው ከቻፕማን ጋር ነበር። ወደ ፓሪስ ከሚበሩበት ሰዓት በፊት ሁሉም በአውሮፕላን ማረፊያው ተገናኙ። ትንሿ አክሲልና ማሪ አክስታቸው የገዛችላቸውን ትልልቅ አሻንጉሊቶች በየብብታቸው ታቅፈው ከፊት ለፊት ይሄዳሉ። ሄነሪ የሚስቱንና የማርጋሬትን ስፍር ቁጥር የሌላቸው የልብስ ሻንጣዎች ለማሳፈር ከወዲያ ወዲህ ይላል። ሄላሪና አሌክሳንድራ ደግሞ አፍ ለአፍ ገጥመው በየደቂቃው ቆም እያሉ ያወራሉ። ሄላሪ ከትንሿ እህታቸው ከሜጋን ጋር ለገና ወደ ፓሪስ እንደሚመጡ ለአሌክሳንድራ ቃል ገብታላታለች። ያም ሆኖ የአሁኑ መለያየት ለሁለቱም ጨንቋቸዋል። ባሉበት ቆሞ ሲያወሩ ማርጋሬት ሕፃናቱን ወደ አውሮፕላን ውስጥ በማስገባት ላይ መሆኗ ታያቸው። ሄነሪ ፈጠን ብሎ ቆሞ ከነበረው ቻክማን ጋር የመጨረሻ ስንብት ቃላት መለዋወጥ ላይ ነበሩ። ሄላሪ እህቷን አቅፋ
አክሲ፣ እንደ ድሮ ዛሬም ልትለየኝ ነው
እያለች ተንሰቅስቃ ታለቅስ ጀመረ።
ፍርሃትና ጭንቀትሽ ይገባኛል ሂሊ፣ ይገባኛል
ብላ አሌክሳንድራም ራሷን በእህቷ ትከሻ ላይ ዘንበል አድርጋ አለቀሰች። ሄላሪም ያንን ወርቃማ ጸጉሯን እያሻሸች
አክሲ፣ እወድሻለሁ፣ ምንጊዜም እንደምወድሽ እንድታውቂ
የሚሉትን እነኛን የሕፃንነት ዘመኗን መሰናበቻ ቃላት ሲቃ እየተናነቃት ተናገረች።
አይዞሽ ሂሊ፣ አይዞሽ፣ ብቻ ራስሽን እንደምትጠብቂልኝ ቃል ግቢልኝ። እኔ ደግሞ በየዕለቱ ስልክ እየደወልኩ አነጋግርሻለሁ።
ሁለቱን እህትማማቾች ለማላቀቅ ከሄነሪም ይልቅ ወኔ የነበረው ቻክማን ነበረ። ሄላሪን አቅፎ ወደ ኋላ ሲያስቀራት፣ ሄነሪ ደግሞ የአሌክሳንድራን እጅ ይዞ በመንደርደር የአውሮፕላኑን መሰላል ወጣ።
ገና ከመግባታቸው በሩ ተዘጋ። የሂላሪ እምባ በጉንጮቿ ላይ ይወርዳል። ቸክማን ከደረቱ እንዳቀፋት፣ በርቺ ሂላሪ፣ አይዞሽ፣ ከእንግዲህ ደግሞ እኔ ያለሁልሽ ሲላት ቀና ብላ በፈገግታ አየችው። የተናገረው ከልቡ መሆኑን አምናበታለች። ይበልጥም ወደ ሰውነቱ አስጠጋትና የምትፈልጊው ሁሉ ከእንግዲህ ተሟልቶልሻል አላት። ተፈጸመ።